ወንድ ልጅ እንደዚህ ወርዶ ወደ ታች ዝቅ ብሎ ይቅርታ ጠይቆ ሴት ልጅ ደግሞ ገፍታ ሄደች ማለት በጣም ያሳዝናል። እውነት ያሳፍራል። እውነት ይሄ እንጃ ሰብአዊነት የጎደለው ነው፣ እውነት ለመናገር ማለት ነው። አረ በጣም ነው የሚያሳዝነው ቤተሰብ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾቼ እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮውን ታያችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንዲሁም አስተያየታችሁን እፈልጋለሁ ማለት ነው። ዛሬም በናብርሽ መጥቻለሁ ማለት ነው። እንግዲህ ሩታን ትናንትና ጎንበስ ብሎ እግሯ ስር ወድቆ ይቅርታ ጠይቋት ነበር አብርሽ። የዚህን ያህል እውነት እንደዚህ ወርዶ ይቅርታ ጠይቋት ወንድ ልጅ ካሁን በፊትም ይቅርታ ጠይቋታል ከአንድ ሁለት ሶስት ጊዜ ማለት ነው። ግን ገፍታው በመሄዷ በጣም ያሳዝናል፣ እውነት ለመናገር ማለት ነው። ምክንያቱም በሆዷ ምን እንደያዘችም አታቅም። ምክንያቱም ወንድ ልጅ መግፋት በጣም እውነት በጣም ነውር ነው ማለት በእኛ ነውር ነው፣ ኢትዮጵያዊ በተለይ ማለት ነው። እና ጎንበስ ብሎ አቀርቅሮ እንደዛ ይቅርታ ይላት ገፍትራው ነው የሄደችው። በመጨረሻ ላይ ደግሞ እንግዲህ አዲሷ ፍቅረኛው እንበላት ማለት ነው። እቺ ቆንጆ ሸበላ የሆነች ልጅ ማለት ነው። እንግዲህ ቅፍ አድርጋ ማለት ነው አይዞህ ብላ አባብለዋለች። ተጎኑ እሆናለሁ ብላለች ማለት ነው። እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ምክንያቱም ሩታ ተቅድሙም ትጀመር ቅናት ነበር እንደዛ እያደረጋት የነበረው። አሁንም ደግሞ የበለጥ ልቀና ነው ማለት ነው። እንግዲህ ወንድም ነኝ ተብዬው ደግሞ አስተያየቱን እውልኝ ቤተሰብ እውነት እውልኝ እንዴት እንደሚያይ ማለት ነው። እና በጣም እውነት ለመናገር እሷ ግን በጣም ጎንበስ ብላ ነበር የነበረው። አብርሽም ማለት ነው ይቅርታ፣ አብርሽም እንግዲህ በጣም ተሰምቶት ጎንበስ ብሎ ይቅርታ ጠይቆ ወደ ድሯችን ፍቅራችን እንመለስ ብሎ አጎንብሶ ይቅርታ ሲጠይቃት እንደውም እሱ ነበር ተግሯ ላይ ለማንሳት የሞከረው ማለት ነው ወንድም ተብዬው። እንግዲህ ይሄ ነገር በጣም ይደብራል እውነት። ይቅርታ የዚህን ያህል ወንድ ልጅ ወርዶ ይቅርታ ተጠየቀ፣ ሴት ልጅ ደግሞ ይቅርታዋን ተቀብላ ወደ ቤቷ መመለስ አለባት። እውነት እንደዛ ነው በእኛ ማለት ነው። እንግዲህ በእሷ ደግሞ ባሰበችው አናቅም ማለት ነው። ሁሉም ይሄን ነገር መቼም የሚያደንቀው ይመስለኛል። ብዙዎቻችሁ ደግሞ ደግ አደረገችው፣ ደግ አድርገዋለች፣ ገና ከዚህ የበለጠ ይሆናል። እውነት ለመናገር ማለት ነው ወንድ ልጅ አንዴ የተቆረጠው እውነት በጣም አይመለስም። እውነቴን የምነግራችሁ ወንድ ልጅ አይቁረጥ እንጂ ተቆረጠ አይመለስም፣ እርግጠኛ ነኝ። እና አሁንም ቢሆን ያው ብዙ ሰው ምክንያቱም አሁን ላይ እሷ ነፍሰ ጡር ሆና ጥሏ ቢሄድ ብዙዎቻችሁ የምትፈርዱት እንዲሁም ታሁን በፊት ራሱ ሄዶ ነበር። በሄደ ሰዓት ብዙ ነገር ትትሉ ነበረ እና ወቅቱና ሰዓቱ አይደለም አሁን እውነት ለመናገር ማለት ነው። መለያየትም ሆነ ምንም ማለት ምንም አስፈላጊነቱ አሁን ላይ አይደለም። እና ለማንኛውም ትዳራችሁን ግን እንደዚህ ባታፈራረሱ ጥሩ ነው ብዬ ነው የማስበው። ምክንያቱም መልካም ነገር ነው የምመኝላችሁ እኔ ለሁላችሁም። እና ደግሞ ሶስተኛ ሰው ሲጀመር በቃ ባታስገቡ። እኔ ካሁን በፊትም ተናግሬያለሁ፣ ደግሜ ደጋግሜ ሶስተኛ ወገን ባታስገቡ። ምክንያቱም ሆያ ሆየ ሶስተኛ ሰው ትታስገቡ ምንም አይነት ማለት ያኛው እንደዚህ ይላል፣ ያኛው ከዚያ ያሽቀብጣል፣ ይሄኛው ከዚያ ያሽቀብጣል እና ሰላም አይፈጠርም። ስለዚህ ሁለታችሁ ናችሁ መሆን ያለባችሁ። እኔ አሁንም ቅድም እየተናገርኩ ያለሁት ሶስተኛ ወገን አታስገቡት ይጀመሩ ውስጣችሁ ማለት ነው። ራሳችሁ ነገራችሁ መፍታት ተፈለጋችሁ ራሳችሁ ብቻና ራሳችሁ ናችሁ። ማንኛውም ሰው ላይ የሶስተኛ ወገን አስፈላጊ አይደለም። በተለይ ባልና ሚስት መካከል ገብቶ ዝም ብሎ የፈለገውን ነገር የሚያወራ በጣም ይደብራል፣ ያስጠላል ማለት ነው። እና ቤተሰቦቼ እውነት ለመናገር እንግዲህ አብረሽ ትናንትና ዝቅ ብሎ ይቅርታ ስለጠየቃት እኔ በነገራችን ላይ ደስ ብሎኛል። ምክንያቱም ክብር ማለት ነው ይሄ ነገር ማለት ነው፣ ክብር ነው። ግን ወንድ ልጅ ደግሞ እንደዚህ ዝቅ ብሎ ደግሞ ሴት ልጅ ረግጣ ሄደች ማለት በጣም ያስጠላል፣ አስጠያፊ ነው ደግሞ በሁለተኛ ወገን ማለት ነው። እና ይህን ነገር ማድረጓ በጣም ተሳስታለች ብዬ ነው የማስበው እኔ። እሱም ደግሞ ጎንበስ ብሎ ይቅርታ መጠየቁ በጣም አሪፍነት ማለት ትልቅነት ነው። ይቅርታ ማለት ማለት ነው። ይቅርታነት ማለት ትልቅነት ማለት ነው። ሌሎቻችሁ ግን በሌላ መንገድ ነው የተረዳችሁ። ገና ገና ምናየና ገና ምናምን የምትሏላችሁ። ይቅርታ ማለት ምን ማለት ነው ለእናንተ ማለት ነው? እውነት ይቅርታ ማለት እኮ ትልቅነት፣ በጣም ትልቅነት ነው እና ኃላፊነት የተሞላው ማለት ነው ይቅርታ ማለት ማለት ነው። እና ስለዚህ ጎንበስ ብሎ ደግሞ እግሯ ስር ወድቆ ይቅርታ ማለቱ ሚስቱም ናት፣ ይቅርታ ማለት ይገባዋል፣ ይገባታል።
ምክንያቱም ነፍሰ ጡር ናት እሷ፣ ማንም ሰው ባጠገቧ አሁን ላይ የለም። እየተንቀሳቀሰች ያለችው ለብቻዋ ነው። ሰው ያስፈልጋታል። በዛ ሰዓት እንግዲህ እጠብ ላይ ናቸው እና ይቅርታ ወደ ቤትሽ ተመለሽ ብሎ ይቅርታ ማለቱ ምንም ክፋት የለውምም ጥፋትም የለውም ብዬ ነው የማስበው እኔ በራሴ ማለት ነው። ሌሎቻችሁ በራሳችሁ አስተሳሰብ ማሰብ ትችላላችሁ። ያ መብታችሁ ነው ማለት ነው። እና እኔ ምንድነው ቅር ያለኝ ነገር ይቅርታ መጠየቁን ጥሩ ነው፣ ይጠይቅ፣ ማጎንበሱም ይገባታል። ግን ሶስተኛ ወገን የሚያስገቡት እሷም ከዛ ይዛ የምትመጣው እሱም ከዚህ ይዞ የሚሄደው ነገር ይሄ ነገር በጣም ማለት ያስጠላል፣ ይደብራል። ምክንያቱም እነሱ ኑሯቸውን የሚኖሩት እነሱ አይደሉ እንዴ? እነኛ ሰዎች እኮ አይደሉም የሚኖሩላቸው። ያ ነገር በጣም ነው የሚደብረው። ለብቻቸው ይቅርታም ተባባሉ አልተባባሉ ምንም አሉ ምንም አሉ ነገሮችን ሙሉ ለሙሉ ለብቻ ነው መፍታት ያለባቸው። እሺ ይቅርታ አላት፣ ጠይቋት እንደነበር እሷ ደግሞ እምቢ ብላው ሄደች። እምቢ ብላው በሄደች ሰዓት እንግዲህ ተጎኑ ነበረች እሷን የማፈልጋት ማለት ነው። እንግዲህ ሩታ ጠባቸው በሷ በዚች ፍቅረኛ ነኝ እያለች በምትመጣው ልጅ በሷ ነው ማለት ነው። ይቅርታ እና በሷም ስለሆነ ስለዚህ እሷ ደግሞ አብረው ነበረች በዛ ሰዓት ሩታ ትታው በሄደች ሰዓት እሷ ነበረች አቅፋ እያባበለችው የነበረው እና ይሄ ነገር አስፈላጊ አይደለም እና ሶስተኛ ወገን ካለበት ትዳር ይጀመር ምንም በቃ የፈለገው ይቅርታ ቢል ምን ቢል በቃ شك ይኖራል፣ ምንጊዜም شك ይኖራል። ስለዚህ እርግጠኛ መሆናቸውን እንዲሁም ደግሞ ልባቸውን ክፍት አድርገው መተማመን የሚባል ነገር አለ ትዳሬ። ለሰው ልጅ እምነት ዋናው ነገር ለሰው ልጅ እምነት ነው እና ዋናው መተማመን ነው እና ስለዚህ እነሱ አሁን ላይ እምነት የላቸውም ማለት ነው። ማለት መተማመን የሚባለው ነገር የለም ውስጣቸው ማለት ነው። ምክንያቱም እሷም ሌላ ሰው ይዛ ትመጣለች ተጎን፣ እሱም ሌላ ሰው ይዞ ይመጣል። ለይቅርታም ሆነ ለሌላ ነገሮችም ሆነ ሰው ይዘው ነው የሚመጡት። ስለዚህ ይህ ነገር እንዴት ነው ይቅርታ እንዴት ነው የሚያስብላቸው? እንዲሁም ደግሞ ይቅርታቸውን እንዴት ነው የሚሽረው? ይቅርታን እንደ ብሎ ሊሽረው ይችላል። ይሄ ነገር ውስጣቸው شك እያለ ይቅርታ መባባል ማለት ነገ ደግሞ መልሰው ያው ናቸው እኮ ማለት ነው። እና ከልባቸው ይቅርታ መባባል ካለባቸው ለብቻቸው እሱም ሆነ እሷም ሌላ ሰው መጎተት የለባቸውም። ለብቻቸው ተገናኝተው ይቅርታ በስነ ስርዓት ብሏት እሷም ይቅርታውን በስነ ስርዓት ተቀብላ ከዛ ወደ ቤቷ ተመልሳ ህይወቷን መኖር ነው ያለባት ማለት ነው። ልጇን ወልዳ ማሳደግ፣ መተሳሰብ፣ ያለውን ነገር መነጋገር። በአሁን ሰዓት ደግሞ ሁሉም ነገር ማለት ሁሉም ነገር አሁን ላይ የነቃበት ሰዓት ነው። ዝም ብሎ እንደዚህ የተንዛሃለለ ነገር አይደለም። ይቅርታ አድርጉልኝ ላነጋገሬ እና ስለዚህ አሁን ላይ ሁሉ ነገር የሚታወቅ ነው ማንኛውም ነገር እና ይቅርታ ተባብለው ቢኖሩ ተስማምተው ኑሯቸውን ቢመልሱ ጥሩ ነው ብዬ ነው የማስበው። እና ይህን ይመስላል የዛሬው ቪዲዮ። ሁላችሁም ደግሞ like እና share subscribe በማድረግ ቤተሰብ የሆነ የምታበረታቱ ደግሞ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቼ በጣም ነው የማመሰግነው። ክብር በሉልኝ ማለት ነው። ተጎን የሆናችሁ አይዞሽ እያላችሁ የምታበረታቱልኝ፣ share የምታደርጉልኝ በጣም አመሰግናለሁ። ውድ ቤተሰቦቼ ዛሬም እንደተለመደው like እና share ኣችሁን እፈልጋለሁ። Subscribe በማድረግ እንዲሁም ደግሞ ቪዲዮውን አይታችሁ ዝም ብላችሁ አትለፉ፣ like አድርጉት ውዶችዬ ማለት ነው። ሀገራችን ኢትዮጵያን ሰላም ያደርግልን። ለምለሚቷ ሀገራችንን አማን ኢማን ሁሉ ነገር ሰላም፣ ፍቅር፣ አንድነትን ያምጣልን። እወዳችኋለሁ። ቻው ቻው።